رحمن يا رحمن، ساعدني يا رحمن، اشرح صدري قرآن.
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የዚዙ ኢንዳዲ family channel ተከታታዮች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ባለፈው ሳምንታት እንደምታስታውሱ ኡሙ አይመን በረካ ረዲየላሁ አንሃ መሳጭና አስተማሪ የሆነ ታሪክ፣ ትክክለኛና እውነተኛ ታሪክ አቅርቤላችሁ ነበረ ክፍል አንድን። ዛሬ ደግሞ ክፍል ሁለትን ይዤላችሁ ብቅ ብያለሁ። ለምትሰጡኝ አስተያየት አመሰግናለሁ። ጀዛኩሙላሁ ኸይረን። የጀነት ሴት ማግባት የሚሻ ኡሙ አይመን በረካን ያግባ። ረሱል ሰለላሁ ዐለይሂ ወሰለም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱ ቀብር ለመጎብኘት እንደምንሄድ አልነገረችውም። የነጋዴዎችም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚሁ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኑ ነጁር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸው አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሂዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አይቀርም። ታዲያ የልጄን ነገር አደራ። የአባት ወጉን ሳያይ በማህፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለዩ አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩኝ። ልጁ በሁኔታው ተረብሾ ለልቅሶ ልቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ ረዲየላሁ አንሃ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን አሰናብታ ልቧ የቆረጠው እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን ሙሐመድ ሰለላሁ ዐለይሂ ወሰለም ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላም እዛው አያታቸው በሞተችበት እርሳቸውም ይዛ አጎታቸው ከአቡ ጣሊብ ቤት ገባች። ሙሐመድም ሰለላሁ ዐለይሂ ወሰለም ለአቅመ አዳም የደረሰው እመቤት ከድጃን እስካገቡበት ጊዜ ድረስ በዚያው ኖሩ። በረካ ረዲየላሁ አንሃ ንብረቱ የከድጃ በነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሃ። አንድ ወቅት ሙሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርተው እንዲህ አሏት። እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? አሏት። በረካም ወደ ረሱል ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለቻቸው፣ እኔ ካንተ አልለይም፣ እናት ልጇን ትተዋለች እንዴ? አለችው። ሙሐመድም ሰለላሁ ዐለይሂ ወሰለም ፈገግ ብለው ግን ግንባሯን ከሳሟት በኋላ ወደ ከድጃ ዘወር በማለት ይህች እናት በረካ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት ቀሪ ቤተሰቦቼ ሲሉ አደነቋት። በረካ ረዲየላሁ አንሃ ወደ እመቤት ከድጃ ስትዞር የሚከተለውን ንግግሯን እንዳመጣች አዳመጠች። በረካ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ ምጽዋት አድርገሻል። እነሆ እርሱም ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለኔና ለእርሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። መዲናዊ ኡበይድ ኢብን ዘይድ እጅሽ በጋብቻ እንስጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች ከድጃ ረዲየላሁ አንሃ። በረካ ረዲየላሁ አንሃ በጋብቻው ተስማምታ ኡበደይ ኢብን ዘይድን በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያም ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም ደግሞ የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየች። ባለቤቷ ኡበይዳይ ከዚች ዓለም በማለፉ ቀድሞ ከነበረችበት ከእመቤት ከድጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ አሊ ኢብኑ ጣሊብ፣ ሂንድ እመቤት ከድጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር ረዲየላሁ አንሃ። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመቤቴ ከድጃ ረዲየላሁ አንሃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በአመት ከድጃ ቤት ውስጥ ቀረቤታው አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ተሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህንን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንት አያያዝ ይዞኛል። ደህንነቴ አጥብቆ ይከታተላል። ያዝንልኛል፣ ያፈቅረኛልም። እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለው ታላቁ ሲሆን እርሱን ትቼ ካንተ ጋር እንደምንም ብዬ እሄዳለሁ። በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡትም ዘይድ እንደ ወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኑሯል። ሙሐመድ የንቡዋ የነቢይነት ማዕረግ ከአላህ ተሰጠው። ኢስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸው በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ ያደርሱት የነበረው ግፍ በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልዕኮ መነሳት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ ደህንነት ግልጋሎት ያበረከቱ ነበር። አንድ ምሽት የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም ተከታዮቻቸው ያስተምሩበት ወደ ነበረው የአርቀም ቤት የሚያመራው መንገድ ዘጉ።
በረካ ረዲየላሁ አንሃ ሊደርስ የሚገባው አስቸኳይ መልእክት ከአመት ከድጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮች መሰናክል አልፋ አርቃም ቤት በመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። ክፍል 3 እና የመጨረሻው ይቀጥላል። የዛሬው ክፍል 2 ታሪካችን ይህንን ይመስል ነበረ። ሀሳብ አስተያየታችሁን ስለምሰጡኝ አመሰግናለሁ። ሌላም ታሪክ እንዳነብላችሁ ደግሞ አበረታቱኝ። ክፍል 3 በሚቀጥለው ይቀርባል ኢንሻአላህ። አስተማሪና አዝናኝ መሳጭ የሆነ ታሪክ ነው። ትማሩበታላችሁ፣ ሁላችንም እንማርበታለን። ይህንን ይመስላል የኡሙ አይመን በረካ ክፍል 3 ይቀጥላል። አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
رحمن يا رحمن ساعدني يا رحمن اشرح صدري قرآن. رحمن يا رحمن ساعدني يا رحمن اشرح صدري قرآن.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የዚዙ ኢንዳዲ ፋሚሊ ቻናል ተከታታዮች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ባለፈው ሳምንታት እንደምታስታውሱ ኡሙ አይመን በረካ ረዲየላሁ አንሃ መሳጭና አስተማሪ የሆነ ታሪክ፣ ትክክለኛና እውነተኛ ታሪክ አቅርቤላችሁ ነበረ ክፍል 1ን። ዛሬ ደግሞ ክፍል 2ን ይዤላችሁ ብቅ ብያለሁ። ለምትሰጡኝ አስተያየት አመሰግናለሁ። ጀዛኩሙላሁ ኸይረን። የጀነት ሴት ማግባት የሚሻ ኡሙ አይመን በረካን ያግባ። ረሱል ሰለላሁ ዐለይሂ ወሰለም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱ ቀብር ለመጎብኘት እንደምንሄድ አልነገረችውም። የነጋዴዎችም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚሁ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኑ ነጁር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸው አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሂዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አይቀርም። ታዲያ የልጄን ነገር አደራ። የአባት ወጉን ሳያይ በማህፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለዩ አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩኝ። ልጁ በሁኔታው ተረብሾ ለልቅሶ ልቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ ረዲየላሁ አንሃ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን አሰናብታ ልቧ የቆረጠው እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን ሙሐመድ ሰለላሁ ዐለይሂ ወሰለም ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላም እዛው አያታቸው በሞተችበት እርሳቸውም ይዛ አጎታቸው ከአቡ ጣሊብ ቤት ገባች። ሙሐመድም ሰለላሁ ዐለይሂ ወሰለም ለአቅመ አዳም የደረሰው እመቤት ከድጃን እስካገቡበት ጊዜ ድረስ በዚያው ኖሩ። በረካ ረዲየላሁ አንሃ ንብረቱ የከድጃ በነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሃ። አንድ ወቅት ሙሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርተው እንዲህ አሏት። እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? አሏት። በረካም ወደ ረሱል ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለቻቸው። እኔ ካንተ አልለይም፣ እናት ልጇን ትተዋለች እንዴ? አለችው። ሙሐመድም ሰለላሁ ዐለይሂ ወሰለም ፈገግ ብለው ግን ግንባሯን ከሳሟት በኋላ ወደ ከድጃ ዘወር በማለት ይህች እናት በረካ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት ቀሪ ቤተሰቦቼ ሲሉ አደነቋት። በረካ ረዲየላሁ አንሃ ወደ እመቤት ከድጃ ስትዞር የሚከተለውን ንግግሯን እንዳመጣች አዳመጠች። በረካ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ ምጽዋት አድርገሻል። እነሆ እርሱም ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለኔና ለእርሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። መዲናዊ ኡበይድ ኢብን ዘይድ እጅሽ በጋብቻ እንስጠው ዘንድ ልመና ወደኛ መጥቷል። ለእኔ ስትይ እምቢታ እንዳይቀድምሽ አለች ከድጃ ረዲየላሁ አንሃ። በረካ ረዲየላሁ አንሃ በጋብቻው ተስማምታ ኡበደይ ኢብን ዘይድን በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያም ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም ደግሞ የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየች። ባለቤቷ ኡበይዳይ ከዚች ዓለም በማለፉ ቀድሞ ከነበረችበት ከእመቤት ከድጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ አሊ ኢብኑ ጣሊብ፣ ሂንድ እመቤት ከድጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር ረዲየላሁ አንሃ። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመቤቴ ከድጃ ረዲየላሁ አንሃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በአመት ከድጃ ቤት ውስጥ ቀረቤታው አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ተሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህንን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንት አያያዝ ይዞኛል። ደህንነቴ አጥብቆ ይከታተላል። ያዝንልኛል፣ ያፈቅረኛልም። እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለው ታላቁ ሲሆን እርሱን ትቼ ካንተ ጋር እንደምንም ብዬ እሄዳለሁ። በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡትም።
ዘይድ እንደ ወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኑሯል። ሙሐመድ የንቡዋ የነቢይነት ማዕረግ ከአላህ ተሰጠው። ኢስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸው በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ የደረሱት የነበረው ግፍ በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልዕኮ መነሳት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ ደህንነት ግልጋሎት ያበረከቱ ነበር። አንድ ምሽት የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም ተከታዮቻቸው ያስተምሩበት ወደ ነበረው የአርቀም ቤት የሚያመራው መንገድ ዘጉ። በረካ ረዲየላሁ አንሃ ሊደርስ የሚገባው አስቸኳይ መልእክት ከአመት ከዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮች መሰናክል አልፋ አርቀም ቤት በመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። ክፍል 3 እና የመጨረሻው ይቀጥላል። የዛሬው ክፍል 2 ታሪካችን ይህንን ይመስል ነበረ። ሀሳብ አስተያየታችሁን ስለምሰጡኝ አመሰግናለሁ። ሌላም ታሪክ እንዳነብላችሁ ደግሞ አበረታቱኝ። ክፍል 3 በሚቀጥለው ይቀርባል ኢንሻአላህ። አስተማሪና አዝናኝ መሳጭ የሆነ ታሪክ ነው። ትማሩበታላችሁ፣ ሁላችንም እንማርበታለን። ይህንን ይመስላል የኡሙ አይመን በረካ ክፍል 3 ይቀጥላል። አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
رحمن يا رحمن ساعدني يا رحمن اشرح صدري قرآن. رحمن يا رحمن ساعدني يا رحمن اشرح صدري قرآن.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የዚዙ ኢንዳዲ ፋሚሊ ቻናል ተከታታዮች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ባለፈው ሳምንታት እንደምታስታውሱ ኡሙ አይመን በረካ ረዲየላሁ አንሃ መሳጭና አስተማሪ የሆነ ታሪክ፣ ትክክለኛና እውነተኛ ታሪክ አቅርቤላችሁ ነበረ ክፍል 1ን። ዛሬ ደግሞ ክፍል 2ን ይዤላችሁ ብቅ ብያለሁ። ለምትሰጡኝ አስተያየት አመሰግናለሁ። ጀዛኩሙላሁ ኸይረን። የጀነት ሴት ማግባት የሚሻ ኡሙ አይመን በረካን ያግባ። ረሱል ሰለላሁ ዐለይሂ ወሰለም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱ ቀብር ለመጎብኘት እንደምንሄድ አልነገረችውም። የነጋዴዎችም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚሁ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኑ ነጁር ጎሳ ከሆኑት ወንድሞቿ ዘንድ በመተው የአብደላህን ቀብር ለመጎብኘት ሄደች። በመካነ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸው አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአብዋ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሂዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አይቀርም። ታዲያ የልጅን ነገር አደራ፣ የአባት ወጉን ሳያይ በማህፀኔ ሳለ ተለየው።
እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሆኚው በረካ፣ በጭራሽ አትለዩ አለችኝ። ልቤ በሀዘን ተሞልቶ መንሰቅሰቅ ጀመርኩኝ። ልጁ በሁኔታው ተረብሾ ለልቅሶ ልቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባትም አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሀዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ ረዲየላሁ አንሃ በአሚና መለየት አምርራ አለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን አሰናብታ ልቧ የቆረጠው እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙን ሙሐመድ ሰለላሁ ዐለይሂ ወሰለም ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላም እዛው አያታቸው በሞተችበት እርሳቸውም ይዛ አጎታቸው ከአቡ ጣሊብ ቤት ገባች። ሙሐመድም ሰለላሁ ዐለይሂ ወሰለም ለአቅመ አዳም የደረሰው እመቤት ከድጃን እስካገቡበት ጊዜ ድረስ በዚያው ኖሩ። በረካ ረዲየላሁ አንሃ ንብረቱ የከድጃ በነበረ ቤት ውስጥ ከሁለቱ ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሃ። አንድ ወቅት ሙሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርተው እንዲህ አሏት። እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? አሏት። በረካም ወደ ረሱል ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለቻቸው፣ እኔ ካንተ አልለይም፣ እናት ልጇን ትተዋለች እንዴ? አለችው። ሙሐመድም ሰለላሁ ዐለይሂ ወሰለም ፈገግ ብለው ግን ግንባሯን ከሳሟት በኋላ ወደ ከድጃ ዘወር በማለት ይህች እናት በረካ ከወላጅ እናቴ ቀጥላ ውድ እናቴ እሷ ናት ቀሪ ቤተሰቦቼ ሲሉ አደነቋት። በረካ ረዲየላሁ አንሃ ወደ እመቤት ከድጃ ስትዞር የሚከተለውን ንግግሯን እንዳመጣች አዳመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ ምጽዋት አድርገሻል። እነሆ እርሱም ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽ ለኔና ለእርሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ፣ ለመሆኑ ማንን ነው የማገባው? ስትል በረካ ጠየቀች። መዲናዊ ኡበይድ ኢብን ዘይድ እጅሽ በጋብቻ እንስጠው ዘንድ ልመና ወደኛ መጧል። ለእኔ ስትይ እምቢታ እንዳይቀድምሽ አለች ከድጃ ረዲየላሁ አንሃ። በረካ ረዲየላሁ አንሃ በጋብቻው ተስማምታ ኡበደይ ኢብን ዘይድን በማግባት አብራው ወደ የስሪብ ተጓዘች። ስሙን አይመን ብላ የሰየመችው ወንድ ልጅ በመውለዷ ከዚያም ጊዜ ጀምሮ ወዳጆቿ ሁሉ ኡሙ አይመን ወይንም ደግሞ የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙም አልቆየች። ባለቤቷ ኡበይዳይ ከዚች ዓለም በማለፉ ቀድሞ ከነበረችበት ከእመቤት ከድጃ ቤት ከልጇ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመኖር ወደ መካ ተመለሰች። በዚያ ቤት ከእርሷ ሌላ አሊ ኢብኑ ጣሊብ፣ ሂንድ እመቤት ከድጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብን ሐሪስ አብረው ይኖሩ ነበር ረዲየላሁ አንሃ። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመቤቴ ከድጃ ረዲየላሁ አንሃ እህት ልጅ የተገዛ የካልብ ጎሳ አረብ ነበር። ዘይድ በአመት ከድጃ ቤት ውስጥ ቀረቤታው አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና ልጅ ይመስል ነበር። በአንድ ወቅት የዘይድ አባት ልጁን ፍለጋ መካ መጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይንም ከእርሳቸው ረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ተሰጠው። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገልጿል። ይህንን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁን እንደሚይዝ የመኳንንት አያያዝ ይዞኛል። ደህንነቴ አጥብቆ ይከታተላል። ያዝንልኛል፣ ያፈቅረኛልም። እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህ ሰው ከሰዎች ሁሉ ሞገስ ያለው ታላቁ ሲሆን እርሱን ትቼ ካንተ ጋር እንደምንም ብዬ እሄዳለሁ። በጭራሽ ልለየው አልሻም። የኋላ ኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡትም ዘይድ እንደ ወትሮው ሁሉ በአገልጋይነት ከእርሳቸው ሳይለይ አብሯቸው ኑሯል። ሙሐመድ የንቡዋ የነቢይነት ማዕረግ ከአላህ ተሰጠው። ኢስላምን ማስተማር እንደጀመሩ በረካና ዘይድ መልእክታቸው በመቀበል ቀደምት ሙስሊሞች ለመሆን ታድለዋል። በዚህም ምክንያት ቁረይሾች በመጀመሪያዎቹ ሙስሊሞች ላይ የደረሱት የነበረው ግፍ በደል በጋራ ተቀብለዋል። በረካና ዘይድ ለኢስላም ተልዕኮ መነሳት ታላቅ አስተዋጽኦ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋለጥ ደህንነት ግልጋሎት ያበረከቱ ነበር። አንድ ምሽት የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም ተከታዮቻቸው ያስተምሩበት ወደ ነበረው የአርቀም ቤት የሚያመራው መንገድ ዘጉ። በረካ ረዲየላሁ አንሃ ሊደርስ የሚገባው አስቸኳይ መልእክት ከአመት ከዲጃ ተቀበለች። ሕይወቷን አደጋ ላይ በመጣል የሙሽሪኮች መሰናክል አልፋ አርቀም ቤት በመድረስ መልእክቱን ለነቢዩ ሰለላሁ ዐለይሂ ወሰለም አደረሰች። ክፍል 3 እና የመጨረሻው ይቀጥላል። የዛሬው ክፍል 2 ታሪካችን ይህንን ይመስል ነበረ። ሀሳብ አስተያየታችሁን ስለምሰጡኝ አመሰግናለሁ። ሌላም ታሪክ እንዳነብላችሁ ደግሞ አበረታቱኝ። ክፍል 3 በሚቀጥለው ይቀርባል ኢንሻአላህ። አስተማሪና አዝናኝ መሳጭ የሆነ ታሪክ ነው። ትማሩበታላችሁ፣ ሁላችንም እንማርበታለን። ይህንን ይመስላል የኡሙ አይመን በረካ ክፍል 3 ይቀጥላል። አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
رحمن يا رحمن ساعدني يا رحمن اشرح صدري قرآن.